አምሽቼ የማጥናት ልምድ ነው ያለኝ። በእርግጥ ለሊት ተነስቼ ለማጥናት ሞክሬያለሁ፣ ግን ሳየው ለእኔ አይሆንም ያጠናን። ለሚቀጥለው አመት ተፈታኞችን መክረው መጽሐፋቸውን እንዲያጠኑ ነው። ምክንያቱም አብዛኛው ጥያቄ ሁሉም በሚባል ደረጃ የሚወጣው ከመጽሐፍ ላይ ስለሆነ ማለት ነው። በህብረት ማጥናትን ምደግፍ ነኝ፣ ግን ወደ ወሬ ምናምን የሚቀየር ከሆነ ያው ወስነው ነው፣ መጀመሪያ አንድ ላይ እናጠናለን ብለው ወስነው መሆን አለበት። Extreme Exam Book አለኝ። እሱ ላይ መጽሐፎች ላይ ያሉትን ጥያቄዎች፣ even YouTube ላይ የማገኛቸውን ብዙ ጥያቄዎች ለመስራት ሞክሬያለሁ። የመጀመሪያው ነገር አላማ እንዲኖራቸው ነው። የሆነ goal set እንዲያደርጉ ነው። እኔ ከዚህ በላይ ማምጣት እፈልጋለሁ እና ብለው እንዲያስቀምጡ ነው እና ያንን ደግሞ ለማሳካት የቻሉትን ያህል ጥረት እንዲያደርጉ።
ሰላም ተማሪዎች፣ እንዴት ናችሁ? ኤልያስ ነኝ ከ Wing One Academy። እንግዲህ ዛሬ ይዤላችሁ የመጣሁትኝ 552 በማምጣት entrance exam ን ማለፍ የቻለችውን የደብረ ብርሃኗን ተማሪ ሳሮንን ነው። ሳሮን እንግዲህ በዚህ ዓመት ከፍተኛ ውጤት ያመጣችበትን የጥናት ልምዷን፣ ስትጠቀምባቸው የነበሩ resource ኦችን እንዲሁም note አያያዟንና ሌሎች መሰል experience ኦቿን share ታደርገናለች። እንዲሁም ለዚህ ዓመት ተፈታኞች ምክር የምታጋራ ይሆናል ማለት ነው። So ቀጥታ ወደ ሳሮን ነው መወስዳችሁ። ደሴ ያላችሁ ተማሪዎች፣ ትግራይ ያላችሁ ተማሪዎች፣ አዲስ አበባ ያላችሁ፣ ደቡብ ያላችሁ ተማሪዎች ሁላችሁም ጋር የምንመጣ ይሆናል። ሁላችሁም ለተማሪዎቻችን ያላችሁን experience ታካፍሉናላችሁ። ለዛሬው ሳሮን በጣም ጥሩ ቆይታ አድርጋለች ከኛ ጋር። ቀጥታ ወደ ሳሮን ነው መወስዳችሁ ማለት ነው።
ስሜ ሳሮን ፍስሐ ይባላል። የሚሊኒየም አካዳሚ ተማሪ ነኝ እና በ entrance examination ላይ 552 አምጥቻለሁ።
552 እቅድሽ ነበር ማለት ካቀድሽው አንጻር?
አዎ፣ ተሳክቷል።
ተሳክቷል። እሺ፣ ያንቺ ይሄን ውጤት እንድታመጪ ያደረገሽ የጥናት system ምን ይመስላል?
የመጀመሪያው ነገር ያው ፍላጎት ነበረኝ እና አቅጄም ነበር። ስለዚህ ከፍተኛ ውጤት የማምጣት አላማ ስለነበረኝ መጀመሪያ የሚመጣው እሱ ነው ብዬ አስባለሁ። ከዛ ደግሞ ይህንን ነገር ለማሳካት ዲሲፕሊን ያስፈልጋል። ዲሲፕሊን እና በፕሮግራም መምራት ያስፈልጋል። ስለዚህ cover ማድረግ የሚገቡኝን portion ኦች ሁሉ አውጥቼ እንዴት ነው እነዚህን portion ኦች cover ማድረግ የምችለው ብዬ እያንዳንዱን አውጥቼ ፕሮግራም አውጥቼ ነበር። ስለዛ በዛ ለመመራት ሞክሬያለሁ። እንዲሁም ደግሞ ያው ትምህርት ቤታችን፣ በዚህ አጋጣሚ ትምህርት ቤታችን ሚሊኒየም አካዳሚ ማመስገን እፈልጋለሁ። የሞዴል ፈተናዎችን ያዘጋጅልን ነበር፣ እንፈተን ነበር እና በየ2 ሳምንቱ ፈተና ስለነበረን ለዛም ሞዴል ለመዘጋጀት ስል አጠና ነበር ማለት ነው። እና ያው almost ሁሉንም unit cover አድርገን ጨርሰናል በሚፈትኑን ሞዴል ፈተና። ከዛ በተጨማሪም final ም mid exam ን በሚፈትኑን ጊዜ hybrid እያደረጉ ነው የሚፈትኑና ጥያቄ በደንብ መለማመድ ይጠቅሞኛል ብዬ አስባለሁ። እና በተቻለኝ አቅም ደግሞ ጥያቄ በደንብ ሰራ ነበር። ኢትዮ ማትሪክ እንዲሁም ደግሞ Extreme Exam Book ም ነበረኝ። ከእነሱ ላይ የተለያዩ ጥያቄዎችን ሰራ ነበር። መጽሐፉ ላይ ያሉት ጥያቄዎችም review exercise ኦችንም ጥያቄዎችን በደንብ train ለማድረግ ሞክሬያለሁ እና ያው unit ኦችንም ደጋግሞ revise አደርግ ነበረ።
የጥናት system ሽ ምን ይመስል ነበር? ያንቺ ሌሊት ነው የምታጠኙ? ቀን ነው የምታጠኙ?
እሺ፣ እንግዲህ እኔ ማጠናው አምሽቼ የማጥናት ልምድ ነው ያለኝ። በእርግጥ ለሊት ተነስቼ ለማጥናት ሞክሬያለሁ፣ ግን ሳየው ለእኔ አይሆንም ያጠናን ስልቱና ስለዚህ እያመሸው ነው ማጠናው። እና በቀን ይሄን ያህል unit ብዬ መጀመሪያ አካባቢ ላይ በቀን አንድ unit ነው ማጠናው ምናምን ብዬ፣ ሁለት unit ብዬ ወስኜ ነበር። ግን ያንን ሳላሳካ ስቀር stress ውስጥ እገባለሁ። ስለዚህ አሁን ምንድን ነው ያደረኩት? Flexible ለመሆንና በቻልኩት አቅም በቀን cover ማድረግ ያለብኝን cover ለማድረግ ነው የምሞክረው ባለኝ ሰዓት ማለት ነው። በ unit አንድ ወይም ሁለት ብዬ እንትን አላረግም። ዛሬ የተወሰነ ነገር ማጥናት ከቻልኩ ነገ ልጨርሰው እችላለሁ። በዛ በተመሳሳይ ቀንም ላቀያይር እችላለሁ ትምህርቱንም። የግድ አንድ ትምህርት ይሄን unit የግድ ማለቅ አለበት ሳይሆን እያቀያየርኩም ሊሆን ይችላል። አሁን ባዮሎጂ እያነበብኩ ከሆነ ሲሰለቸኝ maths ጥያቄዎችን ልሰራ እችላለሁ። ስለዚህ flexible ሆኜ ነበረ። ያው በፕሮግራም ነው የምመራው፣ ግን flexible መሆንም ያስፈልጋል።
ፕሮግራም ግን basic ነው።
ፕሮግራም በጣም ወሳኝ ነው ብዬ አስባለሁ።
Note ትይዢ ነበር? Note ትጽፊ ነበር ወይስ እንዴት ነበር የምታጠኚው?
እንግዲህ እኔ ሳጠና note taker አይደለሁም። እንዴት ነው ማጠናው? Teach በማድረግ ወይም የሆነ ሰው እንዳለ imagine አድርጌ explain በማድረግ ነው ማጠናው። እንደዚህ አይነት አጠናን ስልት ነው ያለኝ። ያው ግን ይሄ በጣም ብዙ ስለሆነ portion ኑ መጨረሻ አካባቢ ላይ revise ለማድረግ ስለሚያስቸግር especially እነዚህ ሶስት ትምህርቶች ላይ maths፣ chemistry እና ፊዚክስ ላይ ያሉትን ሁሉንም formula ዎች፣ important የሆኑ note ኦችን ሁሉ አውጥቼ አስቀምጬ ነበር እና ልክ መጨረሻ ላይ ያው ወደ ፈተና ልንገባ ስንል እሱን revise አድርጌ ለመግባት ሞክሬያለሁ። ግን ባጠናኔ note taker አይደለሁም። እያንዳንዱን note እየወሰድኩ ሳይሆን ፎርሙላ ነገር ወይ የሆነ ነገር ካልሆነ ያው note taker አይደለሁም ሳጠና፣ explain እያረኩ ባጠና ይቀለኛል።
ከፎርሙላዎቹ ነበር አንቺ revise የምታደርጊው ማለት ነው?
አዎ፣ ፎርሙላዎቹን እጽፍና ከዛ እንደዛ ፎርሙላ አካባቢ የረሳኋቸው ነገር ካሉ ተመልሼ revise አደርጋለሁ።
አንዳንድ ተማሪዎች አጋዥ ላይ focus ያደርጋሉ፣ አንዳንድ ተማሪዎች መጽሐፍ ላይ focus ያደርጋሉ። አንቺ የትኛው ምን source ነው በዋናነት የተጠቀምሽው?
እኔ በዋናነት አጠና የነበረው almost ሙሉ ለሙሉ ማለት ይችላል መጽሐፌን ነው ማጠናው። መጽሐፌን ነበር ማጠናው እና እኔ አሁንም ለሚቀጥለው አመት ተፈታኞችን መክረው መጽሐፋቸውን እንዲያጠኑ ነው። ምክንያቱም አብዛኛው ጥያቄ ሁሉም በሚባል ደረጃ የሚወጣው ከመጽሐፍ ላይ ስለሆነ ማለት ነው። ያው ተጨማሪ information ለማግኘት አጋዥ መጽሐፍ ሊያዩ ይችላሉ፣ ዩቲዩብ ቪዲዮም ላይ ይችላሉ። ግን በዋናነት focus ማድረግ ያለባቸው መጽሐፋቸው ላይ ነው። ከዛ ደግሞ ያው ጥያቄዎችን መስራት አለባቸው። ደጋግሜ እንደተናገርኩት ከመጽሐፋቸው ተነስተው ከጨረሱት unit በኋላ በዛ unit ላይ የወጡ ጥያቄዎችን በደንብ revise ማድረግ ያስፈልጋል። ስለዚህ በዋናነት መጽሐፋቸው ላይ focus አድርገው ቢያጠኑ successful ይሆናሉ ብዬ አስባለሁ።
አንዳንድ ሰው በህብረት ማጥናትን ይደግፋል። አንዳንድ ሰው ደግሞ ነው እኔ እኮ ማውቀውን ነው ደግሞ ጊዜ መግደል ነው ብሎ የሚያስብም አለ። እና አንቺ በህብረት ማጥናት፣ ከጓደኞች ጋር ማጥናት የሚለውን ነገር እንዴት ነው የምታየው?
እኔ ሁለቱንም ነው balance ያደረኩት። አይ እኔ በህብረት አላጠናም ወይ በግሌ ነው ብቻ ሳይሆን፣ እኔ በግል አላጠናም ሳይሆን ሁለቱንም ነው። ያው ቤት በምሆንበት ጊዜ በግሌ ነው የማጠናው። ከዛ ትምህርት ቤት ግን free ክፍለ ጊዜ ሲኖረን፣ እረፍት ሲኖረንም ከጓደኞቻችን ጋር እናጠና ነበር። ያ ደግሞ ጥቅሙ ምንድን ነው? አንደኛ ጥያቄ እንጠያየቅ ነበር። ከዛ ይሄኛው understand ያደርገውን ያኛው understand ያደርገዋል እና ደግሞ teach እያደረጉ አሁን explain ለማድረግ ሌሎች explain በማድረግ ማጥናት ራሱ ያ ነገር ከአእምሯችን እንዳይወጣ ስለሚረዳን እኔ እደግፋለሁ። በህብረት ማጥናትን የምደግፍ ነኝ። ግን ወደ ወሬ ምናምን የሚቀየር ከሆነ ያው ወስነው ነው፣ መጀመሪያ አንድ ላይ እናጠናለን ብለው ወስነው መሆን አለበት። እና ደግሞ ሁለቱንም ነው። አይ እኔ በግሌ ማጥናት አልችልምም ሳይሆን በግልም በህብረትም balance አድርጎ ማጥናት ያስፈልጋል ብዬ አስባለሁ።
በዚህ የጥናት ጊዜ ውስጥ ለአንቺ አስቸጋሪ የነበሩ ነገሮችና እንዴት አለፍሻቸው እነዛ ነገሮች?
Struggle ያረኩባቸው ነገሮች ሁለት ነገሮች መጥቀስ እችላለሁ። የመጀመሪያው ያው እጨናነቅ ነበር በተወሰነ መልኩ፣ እንዴት ነው ጨርሷለሁ ወይ የሚለው፣ ያሰብኩትንስ ማሳካት እችላለሁ የሚል ነገር ያስጨንቀኝ ነበር። ሁለተኛው ደግሞ ያው ትንሽ ያሰለቻል እና አድካሚም ነው። በየቀኑ ነው፣ ብዙ unit ነው። ያን cover ማድረግ ትንሽ አድካሚ ነበር። ስለዚህ ሁለቱ ተቸግሬያለሁ ብዬ የማስባቸው ነገሮች ሁለቱ ናቸው።
Okay፣ slow reader ነኝ ብለሽኛል አንቺ። ከሱ ነው ጭንቀቱ የመጣው።
አዎ።
መሰልቸቱ ደግሞ ያው ይሄኛው normal ነው፣ ሰፊ ስለሆነ ነው። እና እንዴት አድርገሽ አለፍሻቸው እነዚህ ነገሮች?
ያው እኔ እንደተናገርኩት slow reader ነኝ ማለት በቀን ወይም በሰዓታት ውስጥ ብዙ portion cover ማድረግ አልችልም። ቀስ ብዬ ነው ማጠናው እና ለራሴ እንደሚመቸኝ አድርጌ ያው የ unit ኡን ብዛት አውጥቻለሁ፣ ከዛ ያለኝን ቀን አውጥቻለሁ፣ ከዛ ደግሞ እኔ እንዴት እንደሆንኩኝ እንዴት እንደማጠና አውጥቻለሁ። ስለዚህ ያን ሁሉ balance ለማድረግ ነው የሞከርኩት። ምን ያህል ሰዓት አለኝ በቀን፣ ከትምህርት ቤት ከመጣሁ በኋላ ምን ያህል ሰዓት አለኝ፣ በዛ ሰዓት ምን ያህል ማጥናት እችላለሁ። አንድ unit በአንድ ቀንም ልጨርስ እችላለሁ፣ በ2 ቀንም፣ ብቻ ከራሴ ጋር balance አድርጌ ነው ለመሄድ የሞከርኩት ማለት ነው።
በጣም አሪፍ። Exam ሲገባ ብዙ ሰው ይረበሻል።
አዎ።
አንቺ exam ላይ ተረብሸሽ ነበር? ካልተረበሽ ያልተረበሽበት ምክንያት ምንድን ነው አንቺ?
Exam ላይ ተረጋግቼ ነው የተፈተንኩት እና በመጀመሪያ ማንሳት የምፈልገው ያው ጸልዬ ነበር፣ ቤተሰቦቼም ሲጸልዩልኝ ነበር እና እግዚአብሔር ረድቶኛል። ሲቀጥል ደግሞ ማነሳው ቅድም እንደጠቀስኩት ብዙ ፈተናዎችንም ተፈትነናል። እንዲሁም ደግሞ የኛ ፈተና ኦንላይን ስለሆነ የሚሰጠው ዩኒቨርሲቲም ሄደን ብዙ orientation ስለተሰጠን አካባቢውን ለምደነዋል፣ እንዴት መፈተን እንዳለብን፣ እንዲሁም ደግሞ በስልካችንም ጥያቄዎችን መስራት አፈታተኑን ማየት የምንችልበት እድል ስለነበረ ለእኔ ቀላል ነበር። ለምጄው ስለነበር ተረጋግቼ ነው የተፈተንኩት።
ብዙ ጥያቄዎች ሰርተሽ ነበር መጀመሪያ ስትዘጋጂ?
አዎ፣ ብዙ ጥያቄዎች ሰርቼ ነበር። ከሞዴሎቹን ባሻገር ኢትዮ ማትሪክ ላይ እንዲሁም Extreme Exam Book አለኝ። እሱ ላይ መጽሐፎች ላይ ያሉትን ጥያቄዎች፣ even ዩቲዩብ ላይ የማገኛቸውን ብዙ ጥያቄዎች ለመስራት ሞክሬያለሁ።
ያ ነገር ምን ያህል support አድርጎሻል አሁን?
ውይ በጣም ነው የሚጠቅመው። የመጀመሪያው ነገር ከጥያቄ ጋር መላመድ የሚባል ነገር አለ። ጥያቄውን ለምደዋለን። ሲቀጥል ደግሞ ተደግሞ የሚመጡም ተቀይረው ተደግሞ የሚመጡም ጥያቄዎች ስላሉ እነሱ ላይ መስራት ትችላለህ። እና ደግሞ ያው እንዴት ነው የሚወጣው፣ እንደዚህ ቢወጣ እንዴት ነው መመለስ ያለብኝ የሚለውን ነገር በጣም አሪፍ ነው ጥያቄ መስራት።
በእናንተ ጊዜ ተደግሞ የመጡ ነበሩ? በአሁን ለምሳሌ ተቀይረው ማለት ነው።
የተወሰኑ ነበሩ፣ የተወሰኑ አዎ፣ ተቀይረው በየአመቱ የማይቀሩ አይነት ጥያቄዎች አሉ። በተለያየ form ም ቢሆን ግን የማይቀሩ ይሄ ይጠየቃል ብለን እርግጠኛ የምንሆነውና ጥያቄ መስራት በጣም ወሳኝ ነው።
በጣም ጥሩ። SAT እና English ብዙ ተማሪ የሚቸገርባቸው ናቸው እና እነሱ እንዴት ነበር ያጠናሻቸው?
ያው እኔም ትንሽ ስጀምር አካባቢ እንዴት እንደማደርግ ግራ ገብቶኝ ነበር። ያው እኩል አይደለም፣ እንደ ሌሎቹ ትምህርት እኩል አይደለም የጀመርኩት። ግን የተጠቀምኩት method ምንድነው? ለምሳሌ SAT ን ሙሉ ለሙሉ ጥያቄ ላይ ነው focus ያደረግኩት፣ በጥያቄ ነው እና ኢትዮ ማትሪክ ላይ ያሉትን ጥያቄዎች ሙሉ በሙሉ ጨርሻቸው ነበር። SAT። ከዛ በተጨማሪም ደግሞ pilot exam ኦችን አግኝቼ ነበር፣ እነሱንም ተለማምጃለሁ። እንዲሁም ኢንዲያቤክስ የሚባል website ላይ እዛ ላይ ገብቼም ጥያቄዎችን train አደርግ ነበር። ስለዚህ aptitude በዋናነት ጥያቄ ላይ ነው focus ያደረግኩት። ጥያቄ ላይ ነው focus ያደረግኩት።
እንግሊዝኛስ?
እንግሊዘኛም ያው ተመሳሳይ ነው። ኢትዮ ማትሪክ ላይ ያሉ past exam ኦችን በደንብ ለመለማመድ ሞክሬያለሁ። ከዛ በተጨማሪ ያው መጽሐፍ ላይ ያሉትን note ኦች አሉ አይደል የሚጻፉ፣ እነዛን ለማጥናት ሞክሬያለሁ። ከዛ በተጨማሪም የተወሰኑ vocabulary ዎችን ከመጽሐፍ ወስጄ መጽሐፍ ላይ ያሉት የመደገም የመምጣት chance ስላላቸው መጽሐፍ ላይ ያሉ vocabulary ዎችን ለማጥናት ሞክሬያለሁ። ከዛ በተጨማሪም አጋዥ መጽሐፍም ተጠቅሜያለሁ እንግሊዘኛ።
እንግሊዝኛ fluent English speaker እንደሆንሽ አውቃለሁ እና እኔ ብዙ ጊዜ argue አደርጋለሁ ከሰዎች ጋር፣ አሁን ያለው ይሄ normal የትምህርት system ኡ እንግሊዝኛ ለመልመድ ተማሪዎችን encourage አያደርግም ብዬ፣ አንቺ ደግሞ already ትምህርት ቤት ውስጥ ነው፣ በዚሁ የትምህርት system ውስጥ ነው እንግሊዝኛ የለመድሽው እና ምንድን ነው የአንቺ መንገድ?
Specific ነው፣ specifically ይሄ ነው ብዬ የምናገረው ነገር የለኝም። ግን ያው I think dialogue ኦችን እንሰራ ነበር እና መምህራኖቻችንም ያበረታቱናል እንግሊዘኛ እንድንናገር፣ so ያ ረድቶኛል ብዬ አስባለሁ። ቤት ውስጥም ያው እንግሊዘኛ movie ዎችን፣ የተለያዩ እንግሊዘኛ የሆኑ ነገሮችን ለማየት ሞክራለሁ። ቪዲዮዎችን ምናምንም ሳይ እንግሊዘኛ ነው ማየው እና ያ ረድቶኛል ብዬ አስባለሁ።
በጣም ጥሩ። አሁን ምንድን ነው እንግዲህ ከዚህ በኋላ አሁን ዩኒቨርሲቲ ልትገቢ ነው። So ምንድን ነው አሁን dream ሽ ከዚህ በኋላ አንቺ?
እንግዲህ እኔ ሳይንስና ቴክኖሎጂ ላይ interest አለኝ ብዬ አስባለሁ። እንዲሁም research ላይ interest አለኝ። So በተሰማራሁበት ሙያ ያው ለሀገር የሚጠቅም ነገር እና በአጠቃላይ በዓለም አቀፍ ደረጃ positive impact ያለው ነገር መስራት እፈልጋለሁ።
So matter የሚያደርገው አንቺ ጋር impact ኡ ነው ማለት ነው። በጣም መልካም። ሁለት አይነት ተማሪዎች አሉ አሁን ማያቸው። አንደኛው market ኡን አይቶ ከዛ ወደ interest ኡ የሚሄድ ማለት ነው። ይህ market ኡ የሚፈልገውን ነገር መማር የሚፈልግ ተማሪ አለ። አንዳንዱ ደግሞ no፣ interest ኤን አይቼ ነው የምማረው ይላል። አንቺን ከየትኛው ነው የምመድብሽ?
Interest ኤን አይቼ ነው የምማረው ብዬ አስባለሁ። ምክንያቱም market ኡ ሊቀየር ይችላል። ከ5 ወይም ከ6 ዓመት በኋላ እንደዚህ ነው እንደዚህ ሆኖ ላይቀጥል ይችላል። ግን ከ interest ኣችን ከተነሳን በ interest ኣችን መስራት እንችላለን። የስራ ፈጣሪ መሆንም ስለምንችል እኔ አንደኛ ከ interest ኤ ተነስቼ ነው፣ ምንድነው interested የሆንኩት፣ ያ ነገር market ስላለው ብቻ የማልፈልገው ነገር ውስጥ መግባት አልፈልግም። Interest ኤን ምንድን ነው፣ እኔ ብሰራው ደግሞ successful የምሆንበት ነገር ምንድን ነው ብዬ አስባለሁ መጀመሪያ። እና በማንኛውም field successful መሆን ይቻላል ብዬ አስባለሁ። የምንወደው ከሆነና ተሰጥተን የምንሰራ ከሆነ በማንኛውም field successful መሆን እንችላለን ብዬ አስባለሁ።
በጣም ጥሩ። የአንቺ አርአያ የምትይው ሰው ማን ነው?
አርአያ ብዬ የማስበው I think ቤተሰቦቼን ነው። ቤተሰቦቼን ነው አርአያ አድርጌ የማስበው፣ እናትና አባቴን ነው። ያው አባቴ እንግዲህ በተመቻቸ ሁኔታ ውስጥ አይደለም የተማረው፣ ነገር ግን በዛ ውስጥ ሁሉ ትጋትና hard work ን ተምሬበታለሁ። እንዲሁም ለሀገሩ ማገልገልን ከሱ ይህን ተምሬያለሁ። ከእናቴ ደግሞ የውሳኔ ሰው መሆንና ለዓላማ ቆራጥ የሆነች ሴት ናትና ከሷ እሱን ተምሬያለሁ።
በጣም ጥሩ። አሁን እንግዲህ ከ100 ልጅ ስምንት ልጅ ነው ያለፈው። የወደቁ 100 ልጆችን ብንወስድ በምን ምክንያት ነው የወደቁት ብለሽ ታምኛለሽ አንቺ?
እንግዲህ ያው ብዙ ምክንያት ሊኖር ይችላል፣ ግን እኔ ዋና ናቸው ብዬ ከማስበው አንደኛ ምናልባት portion ኑ ብዙ ስለሆነ፣ የ4 ዓመት ስለሆነ እሱ ሊያስጨንቃቸው ይችላል ብዬ አስባለሁ። እና ደግሞ በቂ ዝግጅትም ላይኖር ይችላል ብዬ አስባለሁ። ከመጨነቅ ወይም ቀድሞ ተስፋ ሳይጀምሩ ቀድሞ ተስፋ ከመቁረጥ የዝግጅት ማነስም ሊኖር ይችላል። ከዛ በተጨማሪ ቅድም ያነሳነው በፈተና ሰዓት ያለመረጋጋት ነገር፣ እሱም ከፍተኛ አስተዋጽኦ አለው ብዬ አስባለሁ። ምንም ብናጠና ግን ያጠናነውን ነገር ተረጋግተን መስራት ካልቻለን ያው ውጤቱ ጥሩ አይሆንም ማለት ነው። ስለዚህ እነዚህ ዋነኛ ምክንያቶች ናቸው ብዬ አስባለሁ። ከዛ በተጨማሪም ያው የተመቻቸ ሁኔታ ከሌለ፣ ቤት ውስጥ የሚያጠኑበት የተስተካከለ ሁኔታ ከሌለ ያው ለማጥናት አይመችም። ይህ ደግሞ ብዙ ጥናትን ስለሚፈልግ እንደዚህ አይነት ምክንያቶች ሊኖሩ ይችላሉ።
አንዳንድ ተማሪዎች አሁን በቃ whole day አጥንተው ምናምን የወደቁ ተማሪዎች አሉ። በቃ ሙሉ ቀን እያጠኑ ምንም ጊዜ የሌላቸው፣ ለሰው ለማውራት ሁሉ ጊዜ የሌላቸው ተማሪዎች ወድቀዋል። አንቺን ደግሞ አሁን ከ interview በፊት ስናወራ already እንደምትኖሪው ነው እየኖርሽ የነበረው። ማለት በጣም ታጠኛለሽ፣ ግን still ከህይወትሽ ላይ ለቤተሰብ ጊዜ ያለሽ፣ social media ጊዜ ነበረሽ፣ everything በነበረው ነው የቀጠለው እና እንዴት አድርገሽ ነው ይሄን ነገር አብሮ ማስኬድ የቻልሽው? ለምን አልተቸገርሽም እንደሌላው አንቺ?
ያው ከዚህ በፊት እንደነበረው ነው ማለት አልችልም ሙሉ ለሙሉ። ያው የተወሰነ የሚለወጥ ነገር ይኖራል። 11 እና 10 እንደነበረው አይሆንም። 12ኛ ክፍል ይለወጣል። ግን ሁሉንም balance ለማድረግ ነበር የሞከርኩት። ምክንያቱም ሙሉ ለሙሉ consumed ከሆንኩ ያው ሊጎዳኝ ይችላል፣ በደንብ ማጥናት ስለማልችል። ስለዚህ ሁሉ ነገር balance አድርጌ ያው ዋናው focus ኤ በዚህ ዓመት ዋናው focus ኤ ትምህርቴ ላይ ነበር። ግን ደግሞ ሌሎች ነገሮችን ማድረግ አላቆምኩም። ሁሉንም ነገር balance ለማድረግ ነው የሞከርኩት።
አሁን በዚህ በ2018 ዓመተ ምህረት ለሚፈተኑ ተማሪዎች ምንድን ነው ያንቺ advice?
የመጀመሪያው ነገር አላማ እንዲኖራቸው ነው። የሆነ goal set እንዲያደርጉ ነው። እኔ ከዚህ በላይ ማምጣት እፈልጋለሁ እና ብለው እንዲያስቀምጡ ነው እና ያንን ደግሞ ለማሳካት የቻሉትን ያህል ጥረት እንዲያደርጉ እመክራለሁ። የራሳቸውን ፕሮግራም አውጥተው ቅድም እንዳልኩት ለራሳቸው የሚመቻቸውን አይነት፣ ለእኔ የሚመቸኝ አለ፣ ለእነሱ የሚመቻቸው አለ። ለራሳቸው የሚመቻቸውን አይነት የጥናት ፕሮግራም አውጥተው disciplined ሆነው እለት በእለት ደግሞ በቃ እለት በእለት plan ኣቸውን achieve ለማድረግ እየጣሩ ቢያጠኑ ስኬታማ ይሆናሉ ብዬ አስባለሁ። ከዛ በተጨማሪ ሁለተኛው ደግሞ ራሳቸውን compare ባያደርጉ ብዬ አስባለሁ። ምክንያቱም ጓደኞቻቸው ወይም በአካባቢያቸው ያሉ classmate ኦቻቸውም ሊሆኑ ይችላሉ። ያው በቀን ብዙ portion cover ማድረግ ሊችሉ ይችላሉ። የተለያየ ችሎታ ሊኖራቸው ይችላል። እነሱ ግን ያ ከሌላቸው አይሳካላቸውም ማለት አይደለም። እንደሚመቻቸው በሚመቻቸው ያጠናን ስልት ማጥናት አለባቸው ብዬ አስባለሁ። በቀን አንድ unit ከሆነ ማጥናት የሚችሉት ያንን ማድረግ፣ ከዛ በታችም ከሆነ ያንን ማድረግ፣ ለራሳቸው እንደሚመች አድርገው ፕላን እንዲያደርጉ፣ እነዚህ unit ኦች እንዴት ነው የምጨርሳቸው፣ እንዴት ነው ስኬታማ የምሆነው ብለው ያን ፕላን እንዲያደርጉ እመክራለሁ። ከዛ በመቀጠል ደግሞ ጥያቄ በደንብ practice እንዲያደርጉ እመክራቸዋለሁ። በጣም ወሳኝ ነገር ነው። ስለዚህ ጥያቄ የሚያገኙትን ጥያቄዎች ሁሉ ከመጽሐፋቸው፣ ካለፉ ፈተናዎች እንዲሁም የሚፈትኗቸው model exam ኦች በደንብ አድርገው እንዲያጠኑ እመክራቸዋለሁ። እና ሌላው ደግሞ class miss ባያደርጉ እመክራቸዋለሁ። አንዳንድ ተማሪዎች ለማጥናት ብለው class miss ያደርጋሉ። እኔ ግን ያ ብዙ አሪፍ ነው ብዬ አላስብም። Class attend እያደረጉ፣ ያው መምህራኖቻቸው የሚሰጣቸው ነገር ለእነሱ የሚጠቅማቸው ነገር ስለሆነ class attend እያደረጉ ከ class መልስ በሚኖራቸው ጊዜ ፕሮግራማቸውን አውጥተው እንዲያጠኑ እመክራለሁ።
ብዙ ተማሪዎች አሁን አምናም እየደወሉልኝ ከነበሩ ተማሪዎች አሁንም የማያቸው ተማሪዎች፣ አሁን በቅርቡ ትላንት ከትላንት ወዲያ የደወሉልኝ ተማሪዎች አንዳንዶቹ እንደርሳለን ነው የሚሉም አሉ። አሁን ገና ትምህርት ሳይጀመር ማለት ነው። እና ለእነዚህ ተማሪዎች special advice ካለሽ ልቀበል እሱ ነው።
እሺ፣ ያው እኔ እንግዲህ እውነት ለመናገር ክረምት ላይ ለማጥናት ሞክሬ ነበር፣ ግን ያን ያህል ስኬታማ አልነበረም። ስለዚህ በደንብ የጀመርኩት መስከረም ነው ብዬ መናገር እችላለሁ። ልክ ትምህርት ሲከፈት መስከረም ነው ብዬ የጀመርኩት እና አሁንም ድረስ ጊዜ ያላቸው፣ ግን ጊዜ ያላቸው መስሏቸው ከተዘናጉ ግን ያው ቶሎ ነው የሚሄደው። ስለዚህ ከአሁኑ ጀምራችሁ ፕላን ካረጋችሁ በጣም በጣም ብዙ ጊዜ ነው ያላችሁ። እንደው በአግባቡ ከተጠቀማችሁት ጨርሳችሁ ደግሞ ለመከላለስ ራሱ የሚበቃ ጊዜ ነው ያለው ማለት ነው። የጊዜ ችግር አይኖርም። ግን እናንተ ያው disciplined ሆነው እና ጊዜያቸውን በአግባቡ ተጠቅመው ከሰሩ ስኬታማ መሆን ይችላሉ ብዬ አስባለሁ።
በጣም ጥሩ። የመጨረሻ ማስተላለፍ የምትፈልጊው መልእክት፣ ማመስገን የምትፈልጊው አካል ካለ አሁን እድል ልስጥ።
እሺ፣ ያው በመጀመሪያ ማመስገን የምፈልገው እግዚአብሔርን ነው። ያው ምንም ባጠናም ምንም hard work ቢኖረኝም ግን ያው እግዚአብሔር ካልባረከው ያው ስኬታማ መሆን አልችልም እና እግዚአብሔርን ማመስገን እፈልጋለሁ። በመቀጠል ደግሞ ቤተሰቦቼን ማመስገን እፈልጋለሁ። ያው በሚያስፈልገኝ ነገር ሁሉ እየረዱኝ ነበር። ብዙ support ያደርጉኛል፣ ብዙ ይመክሩኛል እና እጅግ አድርጌ ማመስገን እፈልጋለሁ ቤተሰቦቼን። በመቀጠል ትምህርት ቤቴና መምህራኖቼን ማመስገን እፈልጋለሁ። ቅድም እንደነገርኩ በብዙ ሲያተጉን ነበሩ በፈተናዎች እንዲሁም ደግሞ ጥራት ያለው ትምህርትም ሲሰጡን ስለነበር ትምህርት ቤቴን እጅግ አድርጌ ማመስገን እፈልጋለሁ፣ ሚሊኒየም አካዳሚ። በመቀጠል ጓደኞቼን አብረን ስናጠና የነበረን ስንደጋገፍ የነበረን ማመስገን እፈልጋለሁ። አንተንም ማመስገን እፈልጋለሁ ይህን እድል ስለሰጠኸኝ።